ፋሲል ከሮም የመጡ ሁለት እህትማማቾች ነበሩ፣ ዘሊሃና አሊሃ የሚባሉ። የመጡ አንዷ ሀገር ለማየት፣ አንዷ ግን ትልቂቱ ዘሊሃ አጤ ሱስንዮስን ለማግባት ነው። በጋብቻ ከሮም ጋር ለመተሳሰር ስትመጣ ያው እሳቸው ታመዋል፣ ሞቱ። ከዚያ አንዳንድ መኳንንት እሷን ያግቡ ብሎ አጋቡ። በነገራችሁ ላይ ዋናዋ ሚስታቸው ካልተሳሳትኩ እህተ ክርስቶስ ወይ ደግሞ ሳምንት አጣርቼ በደንብ እነግራቸዋለሁ። ዋና ሚስታቸው የህግ ሚስታቸው ግን ያችኛይቱን ይዘዋታል። ግን መኳንንቱ አይተው ዝም ብሏል ዘሊሃን ሲያገቡ። ኋላ በነገሱ በ24ኛው ዓመት የዛችኛይቱ እህቲቱ መልክ አላስቀምጣቸዋል። በጣም አሊሃ የምትባል በጣም ቆንጆ ናት። ለመኳንንቱ ይጠይቋቸዋል አጋቡን እያሉ፣ አራ እቺን የመሰለች ቆንጆ አልሰጥም ብለው ደረቡ። እህቲቱን ደረቡ። ይህን ጊዜ በከተማ ያሉ ሊቃውንት አጉረመረሙ። ግን ደፍሮ የሚናገር ጠፋ። እነ እጨጌ በትረ ጊዮርጊስ አርፈዋል። ማን ደፍሮ ይናገር? ደግሞ ንጉሱ ለቤተክርስቲያን ብዙ ውለታ ያላቸው ናቸው። ጠቡን አልፈለጉትም። ወሬው ግን የት ይሰማል? ገዳም። ገዳም መቼም እንደምታውቁት ሁሉን የተው ስለሆነ አይፈሩም። ከገዳም ደግሞ በጣም የፈሩ ማን ነው? ደብረ መጎና ሞጊና ኃይለኞች ናቸው። ምክንያቱም የታላቁ አብሳዲ ልጆች ናቸው። እና አባ ወልደ ጊዮርጊስ ያሉበት ቦታ ነው። እና አባ እደ ክርስቶስ፣ እና አባ ወልደ ጊዮርጊስ፣ እና አባ ጽጌ ድንግል እዛ ነው ያሉት። በኋላ ምን ያደርጋሉ? በሁለት ግመል ወርቅ ጭነው ደብረ መጎና ላኩ። በየገዳማቱ ወርቅ እየጫኑ ላኩ። እኔን መታችሁ ከተማ እንዳትጣሉኝ፣ ይልቅስ ጸልዩልኝ፣ ዝም ብላችሁ እንዳትናገሩ መታችሁ ነው። እዚያ የነበሩት አበምኔቱ የአቡነ አብሳዲ ተከታይ ምትክ የሆኑት ሰማዕቱ ወልደ ጊዮርጊስ መነኮሳቱን ሰበሰቡ። ወርቅ ነው የምትፈልጉ? ጸሎተ እግዝእትነ ማርያም አሏቸው። አባታችን አንተ ምረጥ እንጂ ምን አላቸው። ወርቁን በአንድ ቦታ አስቀመጡት፣ በአንድ ሚዛን። አንዱ ሚዛን ባዶ አደረጉት። ቆመው ጸሎተ እግዝእትነ ማርያም ደገሙ። ጸሎተ እግዝእትነ ማርያም የደገሙበት ይሄ ባዶ ሚዛን መሬት ዘጭ አለ። ወርቁ ወደ ላይ ቀሎ ተቀመጠ። መነኮሳቱ ተደነቁ። አያችሁ ልጆቼ፣ ከወርቅ ጸሎተ እግዝእትነ ማርያም ነው የሚበልጥ። አሁን ይህን ወርቅ ምን እናድርገው? እሱ እንዳሉ እናቃጥለው። በእሳት ቢያቃጥሉት እንግዲህ ወርቅ እንደምታውቁት ነው። እምቢ አላቸው። ሰው የማይደርስበት ዛሬም አለ ገደሉ። ገደል ሰደዱት። የመጣውን መልእክተኛ ንጉሱን ተዘጋጅ ተጠብቀን መምጣታችን ነው፣ ወይ ስርዓት አስተካክል ወይ እንመጣለን። ከዚያ በኋላ አንኮድብ፣ ደብረ መጉና፣ አቡነ አቢብ እዛ ታች ያሉ ገዳማት በሙሉ ተሰብስበው መነኮሳቱ ሲሰበሰቡ ሲሰበሰቡ 1885 መነኮሳት የደብረ መጉና፣ ከዚያ የእነ አባ ጽጌ ድንግል ልጆች ሲጨመሩ፣ የአንኮድብ ሲጨመሩ፣ የአቡነ አቢብ ሲጨመሩ፣ ከዛም ከዛም እየተጠራራ መጥተው 5000 በላይ ሆኑ መነኮሳቱ። ጎንደር ገቡ። እዚህ ጃንተከል ፊት ለፊት ላይ ሆነው ወኪሎቹ 99 አባቶች መቶኛ አባ ወልደ ጊዮርጊስ ሆነው ወደ ቤተ መንግስት ገቡ። ንጉሱን ፊት ለፊት ተናገሩት። የሚስትህን እህት ታገባ ዘንድ አይገባህም፣ ስህተት ነው ብለው ተናገሩ። ሁለት ምርጫ ልስጣችሁ፣ በሰላም ወደ ገዳማችሁ የምትፈልጉትን ይዛችሁ ተመልሱ፣ አሊያ ትሞታላችሁ አላቸው። አንተም ከሄሮድስ አትበልጥም፣ እኛም ዮሐንስ መጥምቀ መለኮት የሚያመልከውን አምላክ የምናመልክ ነን። እሱ የጠጣውን ጽዋ ለመጠጣት አናንስም፣ አንሄድም አሉት። መጀመሪያ አባ ወልደ ጊዮርጊስን አንገታቸውን ቀላቸው። እዚያው ላይ ንጉሠ ነገሥቱ ዙፋኑ ተቀምጦ ይሄ ችሎት የንጉሥ ችሎት የሚጠብቀው አንገታቸውን መታቸው። አንገታቸው እዛው ላይ ቀረ። አካላቸው ሲወድቅ እዛው ቀረ። አይናቸው ያያል፣ አንደበታቸው ይናገራል። 99ኙ ሲቀሩ 99ኙንም መታቸው። 100 ወደቁ። 100 አካላቸው ወደቀ። አሁንም 100 ግን ራሳቸው አየር ላይ ነው ያለው፣ አልወደቀም። ይሰብካል። መስበክ ብቻ አይደለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ፍካሬ ዘጻድቃን ወዘኃጥአን ብለው ጀምረው ሰብሕዎ ድረስ በሙሉ እነዚያ 100 ራሶች ቆመው አደረሱ። አንገት በላይ ማለት ነው። ሰራዊቱ ግን ታዞ ወጥቷል። እነሱ መዝሙር እየደገሙ ከውጭ እየገደለ ነው። ደማቸው ከግቢው መውጣት ሲጀምር፣ ግቢው ሞልቶ መውጣት ሲጀምር የከተማው ሰው ማየት ጀመረ። መጀመሪያ ክርስቲያኑ፣ ቀጥሎ ኋላ እስላሙ ተአምር ከተማዋ ላይ ብዙ መላእክት በገሃድ መታየት ጀመሩ። እስላሙ ሁሉ እያመነ ሲገደል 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 ቆይቶ የሟቾቹ ቁጥር 9999 ደርሶ 10,000ኛው ሊገደል ሲል ንጉሱ በጩኸት ተናግረው አቁሙልኝ አሉ። ቆባስጥል የተባለ እዛ ምክንያት ነው። ከዚያም ከዚያም ከገዳም እየተጠራራ መጥቶ አለቀ እንዳለ ንጉሱ ደነገጡ፣ ሰውነታቸው ደነገጠ። እንግዲህ የዛ ሁሉ መነኮስ የዛ ሁሉ ምእመን አበው ምን እንደሚሉ ታውቃላችሁ? ወጥቶ ደሞ ጃንተከልን አጥቦ ወደ አራዳ፣ በዚህኛው የወጣው በዚህ በእንኮዬ መንደር የወጣው ደግሞ ኋላ ዝናብ ዘነበና ደማቸውን ጥርግርግ አድርጎ ቀሃ አስገባው። በዚህ ምክንያት ይላሉ ጎንደር በሙሉ በነዛ ሰማዕታት ደም ታጠበች። ከዛ ንጉሱ ማልቀስ ጀመሩ፣ ደነገጡ። ምን ያደርጉ? ወደ ልባቸው ተመለሱ። ኋላ መጀመሪያ በክብር ቅበሩልኝ አሉ። የት ይቀበሩ ተባለ። የአባ ወልደ ጊዮርጊስ ብቻ ወደ ገዳማቸው ይመለስ ተብሎ ሌሎቹ መጀመሪያ በቤተ መንግስቱ በሰሜን በኩል ተቀበረ፣ ቦታው ሞላ። በምስራቅ ተቀበረ፣ ሞላ። በምዕራብ ተቀበረ፣ ሞላ። በደቡብ ዛሬ ምህላ የምናደርስበት ቦታ ሞላ። ከግቢ ውጭ አስፋልት ሞላ። ጃን ተክል ዙሪያው በሙሉ ተቀበረበት፣ ሞላ። እዚያ የተረፈውን አደባባይ ኢየሱስ ዙሪያው ተቀበረ። በዚያም ማዶ ሰው እንዳለ በሙሉ ወደ 10,000 የሚጠጋ ሰው ተቀበረ እዛ ቦታ። የነገስታት አንዱ መልካም ስራቸው ጸጸታቸው ነውና ተጸጸቱ። እየዞሩ ገዳማትን በሙሉ በእግራቸው፣ በበቅሎ አይደለም፣ በእግራቸው እየዞሩ ይቅር በሉኝ አሉ። የታረዱ መነኮሳት የመጡበት ገዳማት በሙሉ እየዞሩ እና አንዱ ገዳም ሲሄዱ ከዛኛው ገዳም ይሄዱ ይቅርታ ያገኛሉ ይሏቸዋል። ቀኖና ነው ነገሩ። ከዛ ሲሄዱ ከዛ መጨረሻ ላይ የት ይሄዳሉ? ደብረ መጎና ዋናው ገዳም የታረዱበት። ከዛ ሄዶ አንድ ግሁስ ባህታዊ ያገኟቸው፣ ይቅር በሉኝ እግራቸው እንዳልሆነ ነው አለ ይባላል ንጉሱ። ይቅር በሉኝ ሲሏቸው፣ በል ይቅርታንስ ይቅር ብለናል፣ መፍትሄ የምታገኝ ግን እዛው ጎንደር ከተማ ነው። አንተ ቤተ መንግስት ውስጥ መልኳ የጠቆረ ነፍሷ ግን ልቦናዋ ግን ንጹህ ነጭ የሆነ ለከተማ የምትጸልይ አንዲት ሴት አለች። ያንተ ወጠሰሪ ናት፣ የቤተ መንግስት ወጠሰሪ ናት። ከፍጹምነት ማዕረግ የደረሰች ናት። እሷ ናት የምትድንበትን ነገር የምትነግረው አላቸው። በደስታ መጡ። ፈልገው ፈልገው በጭንቅ አንድ ቀን መቼ ያገኟታል? ሌሊት አልገኝ ብላ ሌሊት ሌሊት የት ነው የምታድር? አንገረብ ባህር ውስጥ ሰጥማ ነው የምታድር። እና አንገረብ ላይ ብርሃን ሲበራ አይተው ያን ብርሃን ተከትለው ሄደው ተከትሏት ቢመጡ ተሰውራ ስትገባ አገኟት። እግሯ ወድቀው ይቅር በይኝ አሏት። በፍጹም አስቸገረቻቸው። እመቤታችን በጋር የምትገለጽላት ናት። ምንድን ነው የምትፈልግ አለቻቸው። ፈጣሪ እንዴት እንደሚመራኝ ንገሪኝ። ንስሐውንስ ገብተሃል፣ አንዲት ስራ ትቀርሃለች። በሁለት ነገር እንስማማ አለቻቸው። አንደኛ ስለኔ ለማንም እንዳትናገር፣ ሁለተኛ ነገር አንተ ቅጣትህ ድልድይ መስራት ነው። አንተ ከገደልከው ስንት እጥፍ በየዓመቱ ክረምት ይበላዋል። ስለዚህ ባንገረብ፣ በመገጭ፣ በቀሃ፣ በርብ፣ በአባይ ላይ 9 ድልድይ ስራ አለቻቸው። 9 ድልድይ ሰርተዋል። እዚያ በኋላ ያለፈ ያገደመ ሁሉ ኧረ የፋሲልን ነፍስ ይማርልን ይልሃል። ዛሬም ድረስ የአንገረብ የአጤ ፋሲልን ድልድይ ታውቁታላችሁ። ወደ ፈጫ ሲኬድ ያለው አለ። እዚያ እኮ አረጋውያን እንደዛው ነው የሚያልፈው። እኔ ልጆችን አንዳንድ ጊዜ ወደ ሩቅ አድባራት ይዤ ስሄድ ሰብስቤ ኩታራውን እዛ አስቆሜ ጸሎተ እግዝእትነ ማርያም አቡነ ዘበሰማያት አስደግመን እነ የፋሲልን ነፍስ ይማርልን ተብሎ የጎጃም ገበሬ አሁን ረስቶት ካልሆነ በቀር እኮ አባይን ሲሻገር ያነባሩ ድልድይ ራስ ሲሻገሩ የፋሲልን ነፍስ ይማርልን እየተባለ ነው። በዚህ ምክንያት ይቅርታ አግኝተዋል። እሷም ተሰውራለች። የጥምቀት የጥምቀት እመቤታችን ቃል ኪዳን ገብታለች። ህዳር ጽዮንን አክሱም፣ ጥምቀትን ጎንደር፣ አስተርእዮ ማርያምን ተድባበ ማርያም ወሎ አልቀርም እመጣለሁ ብላ ፍኖተ ሕይወት ትባላለች። ወለተ ማርያም ይሏታል አንዳንዶቹ። ቅድስት ፍኖተ ሕይወት ጎንደር የነበረች የተሰወረች ቅድስት እናት ናት። ዛሬም ተሰውራለች ብለን እናምናለን። እሷ ብቻ ሳይሆን እነዚያ ለፋሲል ግንብ ሲጸልዩ የነበሩ 40 ግዑሳንም ተሰውሯል ይባላል። ትልቅ አንበሳ ነበር፣ እሱም ተሰውሯል። ላደላቸው ጥንት ሲያገሳ ይሰማ ነበር ይባላል። ኋላ የአንበሳ ቤት የተሰራው በዛ ምክንያት ለሱ መታሰቢያ ነው ይባላል። እና አጤ ፋሲል እንዲህ አድርገው ኑረው በነገሱ በ35 ዓመታቸው በ1669 ዓመተ ምህረት አረፉ። አዞ ተክለ ሃይማኖት ተቀበሩ። ኋላ አፍልሰው ወስደው ዳጋ እስጢፋኖስ አስቀምጧቸው። ዳጋ እስጢፋኖስ ዛሬ አጽማቸው በፊት ለፊት በገሃድ ይታያል። ልጃቸው ጻድቁ ዮሐንስ ነገሱ። የጻድቁ ዮሐንስን ከሚቀጥለው ሳምንት ጀምረን ደግሞ ይዘን አቅማችን እንደፈቀደው እያሳጠርን ለመሄድ እንሞክራለን ማለት ነው። እግዚአብሔር አምላካችን ከበጎዎቹ ነገስታት ስማቸውን ከጠራናቸው ካልጠራናቸውም ቅዱሳን ጸጋ በረከት ለሁላችን ያሳትፈን። የእመቤታችን ጣዕመ ፍቅሯ ጸጋዋ ረድኤቷ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን።